እያዳመጣችሁት የምትገኙት አዋሽ 90.7 ኤፍኤም ነው። አዋሽ 90.7 ኤፍኤም ለሀገር፣ በሀገር፣ ከሀገር ከኛ ጋር ሁኑ።
ስለ ኢትዮጵያ፣ በተለይ የኢትዮጵያ ፖለቲካና ወቅታዊ ጉዳይ ላይ የተለያዩ ሐሳቦች በተለያየ መንገድና አተያይ የሚንሸራሸርበት የጥያቄ፣ የምክንያትና የሙግት ዝግጅት ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4 ሰዓት ተኩል እስከ 6 ሰዓት፣ ሐሙስ ከ2 ሰዓት ተኩል እስከ 4 ሰዓትና ቅዳሜ ከ2 ሰዓት ተኩል እስከ 4 ሰዓት በአዋሽ 90.7 ኤፍኤም። ስለ ኢትዮጵያ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የኢትዮጵያን ወቅቱን የጠበቀ ፖለቲካ፣ ኢኮኖሚ ጉዳዮች ላይ የሚያጠነጥን፣ ደግሞ በጣም ባስፈለገ ጊዜ እና ደግሞ በጣም ብንነጋገርበት ደግ ነው በምንልባቸው ጊዜዎች ወደ ታሪክም ወደ አንዳንድ በጣም ልዩ ጥናቶችም ሄድ መለስ ልንል እንችላለን። በየትኞቹም ጉዳዮች ላይ እንደ ኢትዮጵያ የሆናችሁ ሀሳባችሁን የገባችሁንና የኖራችሁበትን የህይወት ጉዞ ብታወሩን በጣም ደስ ይለናል። 0115 5433 16፣ 0115 5433 19 ላይ የእናንተን ሀሳብ እንጨምርበትና ሀሳብ ጉዳያችንና ነገረ ሀሳባችንን ትንሽ ደርጀት ጀት ብናረገው ለሀገር ጠቃሚ ነው ብለን እናስባለን። በየትኞቹም ጉዳዮች ላይ የእናንተን ሀሳብ እንዲጨመር የሚያስፈልገውም ለዛም ስለሆነ ነው። አዋሽ ላይ ስላላችሁ እጅግ በጣም ከፍ ያለ ምስጋና አለን። የባለፉት ሳምንታት ዋነኛ የንግግር ፍሬ ሀሳብ የነበረው የኢትዮጵያ የብር ኖት መቀየር በተለያየ ማዕዘን ለማየት እየሞከርን ነው። ዛሬ ደግሞ ፖሊሲውንና መሰረተ ነገሩን ወደፊት ወደኋላ እያልን በጣም በጥንቃቄ ለማንሳት እንሞክራለን። ምክንያቱም የገንዘብ ነገር እንዲሁ ቶሎ የሚላቀቀን ነገር አይደለም። በጎም ክፉም ገጽ አሁንም እየተነጋገርን ስንሄድ በምን መጠን የብር ኖቱ መቀየሩ ጥቅምና ጉዳት እንዳለው በቀላሉ መረዳት እንችላለን ብዬ አስባለሁ። ለዚህ ነው የሁሉም ሰው ርዕሰ ጉዳይ የሆነው የብር ኖት ለውጥ ላይ የንግግር ምዕራፉ አሁንም አልተቋጨም። በተለያየ እና በተሻለ ምዕራፍ እንዲጓዝ ያስፈልጋል። እሱ ጉዳይ ነው ዛሬ የምናወራው። አድማጮቻችን ለአንድ ሰዓት እንቆያለን፣ እስከ 5:30 ማለት ነው። Technical ዳይሬክተራችን እሙነሽ ነች። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። አዋሽ 90.7 ኤፍኤም ላይ ትገኛላችሁ አድማጮቻችን። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የኢትዮጵያን ፖለቲካ፣ ኢኮኖሚ ጉዳይ በተለያየ ማዕዘን ለማየት እንሞክራለን። የሰሞኑ የብር ኖት ቅያሪ አሁንም የንግግር ምዕራፍ መሆኑ ይቀጥላል፣ ደግሞ መቀጠል አለበት ብዬ አስባለሁ። አሁንም ንግግሩ ሰው አእምሮና ልብ ላይ በተሻለና በተለያየ ደግሞ አተያይ እንዲዘልቅ ያስፈልጋል። ያኔ በጣም ጠቃሚ ነገር መስራት እንችላለን ብዬ አስባለሁ። በዚህ ጉዳይ ላይ እንድናወራ ስቱዲዮ የጋበዝኩት፣ ከስራ ገበታው ላይ ዛሬ አስነስቼ ወደ ስቱዲዮ ይዤ የመጣሁት፣ አሁን ባለው ማዕረግ ብጀምር ደስ ይለኛል። የሳይንስና ከፍተኛ ሚኒስትር ከፍተኛ አማካሪ የሆነው፣ ባህር ዳር ዩኒቨርሲቲ monetary policy፣ monetary economics ሲያስተምር የኖረው፣ ባህር ዳር ዩኒቨርሲቲ ሬጅስትራር እኮ ኃላፊም ሆኖ ሰርተዋል። የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ሆኖ ደግሞ ለጥቅስ የሚበቃ ነገር እንደሰራ የሚነገርለት ዶክተር አለማየሁ ከበደ ስቱዲዮ አለ። አለማየሁ ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ብዙ ጉዳይ አለን። ጥሩ ነገሩ ከአስተማሪ ጋር ዛሬ መገናኘቴ፣ ከስንት ዓመት በኋላ ዛሬ ተገናኘን። በ class ነበር የምንገናኘው፣ ዛሬ በስቱዲዮ ተገናኘን።
በጣም ደስ ይላል።
አንዳንድ ጊዜ እንዲሁ ከዚሁ ብነሳ ደስ የሚለኝ የአንተ ተማሪዎች ወይ ደግሞ እኛ ስንማር የነበርን ተማሪዎች ከጠቅላይ ሚኒስትር ቢሮ ጀምሮ እስከዚህ ስቱዲዮ ጋዜጠኛ ድረስ አለን እና ሄድ መለስ ስትል ታያቸዋለህና ምን ትታዘባለህ? በእኛ ዘመን መተዳደር ጀመርክ?
በጣም ደስ ይለኛል። ብዙዎቹን ያስተማርኳቸው ልጆች everywhere፣ በተለይ ብሔራዊ ባንክ፣ ጠቅላይ ሚኒስትር ጽሕፈት ቤት የመሳሰሉት ቦታዎች ላይ ሳገኛቸው በጣም ደስ ይለኛል። እነሱም ጥሩ አክብሮት አላቸው ለእኔና really በጣም የምፈልገው ነገር ስለነበረ፣ ያው ሳስተምርም ከብዙ ተማሪዎች ጋር በጣም እግባባ ስለነበረ፣ I think ትምህርቱም ጥሩ ስለነበረ መማር ማስተማር ሂደቱ እወደው ነበር ያኔ። አሁን ነው ማስተማርን ብዙም የማልወደው። ድሮ ያሰናበትኳቸው F እየሰጡ የወደቁት ልጆች አሁን ካለው ጋር አላወዳድራቸውም አሁን ሳስተምር ማለት ነውና ትንሽ ድሮቹ ጠንካራ ናቸው። ምንም ነገር በሌለበት፣ ታስታውሳለህ፣ መጽሐፍ እንኳ የተሟላ በሌለበት ነው ብዙ ነገር የምትሰሩት የነበሩት፣ የምታነቡትም የምትጽፉትም የነበረውና የተሰጣቸውን ነገር በጣም digest አድርጎ ወደ ራስ ወስዶ ከሌላም ጋር አገናዝቦ even ጥያቄውና የምናስተምረው ነገር theory አስተምረን practice ነበር የምንፈትናቸው። እኔ ጥሩ ነበር።
በጣም በጣም።
አሁን የጠየቅናቸውን ነገር መልሰው እንኳ declare ማድረግ የማይችሉ ተማሪዎች እያየን ያለንበት ሁኔታ ነው። ይህ እንግዲህ ዘመን ስለሆነ።
ዘመን አዎ ይቀየራል። እንዳልከው አንድ አድማጮቻችን ትንሽ አንዳንድ ጊዜ መከባበር ደግ ነው፣ ነገር ማስተዋስ ደግ ነው ብዬ ስለማስብ ነው። ዶክተር አለማየሁ የዛኔም ትምህርት ቤት ሲያስተምር በጣም ቀላል ነገሩን ሁሉ ከእኛ ጋር እያገናኘ ነበር ሊያነሳልን የሚሞክር የነበረው። ቀላል ጊዜ አይደለም። ወደ 14 ዓመት ምናምን እየተጓዘ ነው እና ዘመን እንደ ቀልድ ነው የሚያልፈው። ተመስገን ነው። ለማንኛውም እዚህ መደረሱ በጣም ጥሩ ነው ብዬ አስባለሁ።
በጣም በጣም።
Monetary economics መምህር እንደመሆኑ የብር ኖት ሲቀየር ብዙ የሚለው ነገር ይኖረዋል አለማየሁ። ለዚህ ነው እሱ ጉዳይ ላይ ዛሬ የምናነሳው። ከምን ብንጀምር ደግ ነው? ገንዘብ ባንክ በኢትዮጵያ ምን መልክ አለው? እሱን ትንሽ ከእሱን ሟሽ።
መልካም። ያው እንግዲህ ገንዘብ ሁለቱ ገንዘብና ባንክ የሚያያዙ ናቸው። የመጀመሪያው እንግዲህ ከገንዘብ ነው የምንነሳው፣ ይሄኛው system ስለሆነ ማለት ነው። እንግዲህ በዓለም ላይ ገንዘብ ተፈጠረ ወይም ተገኘ በሚለው ገና አወዛጋቢ ጉዳይ ላይ ነው ያለው። ምክንያቱም መጽሐፍ ቅዱስ ዘፍጥረት ላይ፣ ዘፍጥረት 20:16 ላይ አቢሜሌክ የአብርሃምን ሚስት ቀምቶ ሳራን ከወሰደ በኋላ በህልሙ እግዚአብሔር ሲከለክለው መለሰለት ነው የሚለው እና ሲመልስለት 1,000 ብር ሰጠው ይላል። እንግዲህ ተመልከት፣ በ Old Testament ጊዜም ገንዘብ እንደነበረ የሚያመላክት ሁኔታ አለ። በተመሳሳይ እዛውም ላይ አብርሃም ባለቤቱ ሳራ ስትሞት በ400 ሼቅል መሬት ገዝቶ ቀበራት ነው የሚለው። ይሄም የሚያሳየው ምንድን ነው? በዛን ጊዜ ገንዘብ እንደነበር። ሼቅል ማለት የእስራኤሎቹ የገንዘብ ስም ነው እና ስያሜው ነው። ስለዚህ ይሄ ሁለቱ የሚያሳየን ምንድን ነው? Even in Old Testament ገንዘብ እንደነበረ ነው የሚያሳየው። እንግዲህ ወደ እኛ ሀገር ስንመጣ ገንዘብ በ record ተመዝግቦ የምናገኘው በአራተኛው ክፍለ ዘመን በ Aksumite Kingdom ጊዜ ነው እና አቢሜሌክ በመጡበት ጊዜ፣ እንድቢያስ በነበሩበት ጊዜ እና ንጉሥ ኢዛና ላይ በጣም የተለየ ሁኔታ የወርቅ ገንዘብ የነበረበት ሁኔታ ነው የነበረው። እና እንግዲህ ከአክሱም ዘመነ መንግስት እስከ 9ኛው century ድረስ ኢትዮጵያ ውስጥ ገንዘብ ነበር፣ መለዋወጥ ነበር። ያኔ የአክሱም መንግስት ጠንካራ ነበረ እና የአክሱም መንግስት እየወረደ በሄደበት ጊዜ ከ9ኛው century ጀምሮ ያው ዩዲት ጉዲትም የሌሎችም ከአረቦቹ ጋር በነበረውም ጉዳይ ንግዱ እየቀዘቀዘ በሚሄድበት ጊዜ ገንዘብ decline እያደረገ መጣ ኢትዮጵያ ውስጥ። እና ያኔ የነበሩ የወርቅ ገንዘቦች፣ የብር ገንዘቦች በሙሉ ችግር ገጠማቸው። አንደኛ ንግዱ ቆመ። ንግዱ በመቆሙ እጥረቱ ተፈጠረ። በሁለተኛ ደረጃ ሰው በዛን ወቅት ገንዘቡን ለማስቀመጫ ቦታ ስለሌለው ለጌጣጌጥ መዋል ጀመረ። በሶስተኛ ደረጃ መቅበር ተጀመረ። አሁን አንዳንድ ሰዎች በአጋጣሚ ሲቆፍሩ ጥሬ ብር አገኘሁ፣ ጠገራ ብር አገኘሁ ነው የሚሉት፣ ያኔ የተቀበረው ነው። እና እንደውም አንድ ጸሐፊ ሲጽፍ አክሱም አካባቢ በእግሬ ሲሄድ ዝናብ ዘንቦ ካባራ በኋላ ሳንቲም ወድቆ አገኘሁኝ የአክሱማይት ገንዘብ ከተቀበረበት የሚል ነገር አለው። እና በእነዚህ በሶስት ምክንያቶች እንትን እያለ መጣና የኢትዮጵያን የገንዘብ ሁኔታ ከሌሎቹ ሀገሮች ለየት የሚያደርገው እንግዲህ በወርቅ ስንገበያይ የኖርን ሰዎች ከ9ኛው century በኋላ ወደ ምንድን ነው የመጣነው? ወደ ልውውጥ ነው የመጣነው። ይሄ barter ወደሚባለው system ነው የገባነው። እና ለረዥም ጊዜ በከብት፣ በአሞሌ ጨው፣ በልብስ፣ በልቅ፣ በፈትል በመሳሰሉት ነገሮች በተለያየ ቦታ የተለያየ ነገር እየመጣ ልውውጡ ቀጠለና ገንዘብ የሚባል ነገር ጠፋ። በኋላ ያው ማሪያ ትሬዛ ገንዘብ በ18ኛው ክፍለ ዘመን ሲመጣ ያኔ ወደ ኢትዮጵያም ገብቶ የነበረበት ሁኔታ አለ። ግን የአገር ገንዘብ ሆኖ አይደለም የሚሽከረከር የነበረው፣ ያው ከሌላ ቦታ የመጣ ሆኖ ነበር።
እና ወደ ኢትዮጵያ ስንመጣ እንግዲህ በጣም የአብዛኛው የእንትናችን መሰረት ተብሎ የሚታሰቡት አጼ ምኒልክ ናቸው። የመጀመሪያውን ገንዘብ ያሳተሙት በስማቸው። የመጀመሪያውን የገንዘብ ማተሚያ በ1903 እንደ ፈረንጆቹ አቆጣጠር ኢትዮጵያ ውስጥ ያስገቡትም አጼ ምኒልክ ነበሩ። አጼ ምኒልክ ያተሙት ገንዘብም ኢትዮጵያ ውስጥ ብዙ አልሰራም። በሁለት መሰረታዊ ጉዳዮች ነው ያልሰራው። አንደኛ ማሪያ ትሬዛ የሚሉት ገንዘብ በሀገሪቱ ውስጥ circulate ማድረግ ጀምሮ ነበር። ሁለተኛ የጣሊያኖቹ ሊሬ ከኤርትራ አካባቢም ስለነበረ ወደ መሀል ሀገርም እየመጣ ይንቀሳቀስ ስለነበር የእሳቸውም ያው እድሜያቸው እየገፋ መታመማቸውም በጣም እንትን አደረገውና የቆየበት ሁኔታ ነው ያለውና እንደዚሁ ነው የቆየው። ንግስት ዘውዲቱ ልጃቸውን ብትሆን አዲስ ገንዘብ አላተመችም። ያሳተመችው የአባቷን ነው። ምክንያቱም እኔ ለሀገሬ ምንም አልሰራሁም፣ በአባቴ ስም የታተመው ገንዘብ መቀጠል አለበት ብላ ነው ያስቀጠለችው። ከዛ ንጉሥ ኃይለሥላሴም በ1933 እንደ ፈረንጆቹ አቆጣጠር አሳትመው እሳቸውም circulate እንዲያደርግ በሀገሪቱ ውስጥ እንዲዘዋወር ለማድረግ ሞክረው ነበረ። ግን በሁለት ምክንያት አልተሳካላቸውም። አንደኛ ያው የኢትዮ ኢታሊ ጦርነት መጣ፣ አንዱ እሱ ነው። ሁለተኛ ማርትሬዛ በዓለም ደረጃ በጣም ገኖበት የነበረበት ጊዜ ነበረ እና ያን ጊዜም ኢትዮጵያ ውስጥ ማርትሬዛ ይዞር ነበረ። በእነዚህ ምክንያቶች ቆየና ጦርነቱ ከተጠናቀቀ በኋላ በ1945 እንግዲህ በኢትዮጵያ landmark የሚባለው ወይም ትልቅ ለውጥ ተደረገበት የሚባለው የንጉሱ ገንዘብ ነው የመጣው። Ethiopian dollar ነበር የሚባለው። የኢትዮጵያ ዶላር ነው፣ ብር አይደለም። የኢትዮጵያ ዶላር ነው የሚባለው የነበረው። ያው እሳቸውን የተካው ደርግ ነው እንግዲህ ብር የሚል ነገር ያመጣው 1976 በፈረንጆቹ አቆጣጠር ማለት ነው። ብርን introduce አደረገ። ከዛ በኋላ በ1999 ደግሞ ያው EPRDF ስልጣን ሲይዝ እሱ መጣ። አሁን እንግዲህ አምስተኛችን ብር መቀየራችን ነው ማለት ነው። እና የብር ታሪካችን ይሄንን ነው የሚመስለው።
ብዙ እንደዚህ ነው።
እንግዲህ ከዚህ በኋላ ብር እያለ የ financial system አልነበረንም ማለት ይቻላል። በጣም በተለይ ባንኮቹ ማለት ነው። የመጀመሪያው ባንክ ያው አብዛኛው ሰው የሚያውቀው በፈረንጆቹ February 16 1906 የተቋቋመው አቢሲኒያ ነው። አቢሲኒያ ባንክ ከግብጽ ነው ወደኛ በ branch ነት መጥቶ የተከፈተው። ለ26 ዓመት ብቻውን ሆኖ በ monopoly ብቸኛ ባንክ ሆኖ ብዙ ነገር የሰራ ነውና ብዙ complain መጣበት አቢሲኒያ ባንክ እና ብዙ ኢትዮጵያውያኖች complain ሲያደርጉ በፈረንጆቹ አቆጣጠር በ1931 እንዲሸጥ ተደረገ፣ ለኢትዮጵያውያኖች እንዲሸጥ ተደረገ እና የመጀመሪያው Bank of Ethiopia የሚባል የኢትዮጵያ ባንክ የሚባል ሆኖ ስራ ጀመረ። ይሄ እንግዲህ ብቸኛው የአፍሪካ የመጀመሪያው በአፍሪካውያን የተያዘ ባንክ ያደርገዋል። በቃ ብቸኛ ነው። አፍሪካውያኖች ናቸው የያዙት። አፍሪካዊ ባንክ ሆኖ የአውሮፓውያኖቹ እጅ የሌለበት ባንክ ሆኖ የሰራበት ሁኔታ ነው ያለው። ያው ከዛ በኋላ ጦርነቱ ሲመጣ እንደገና እሱ ቆመ። ጣሊያኖቹ ሲመጡ ወደ አራት ባንክ አዲስ introduce አድርገዋል። እንግሊዞቹም በተመሳሳይ አንድ ሁለት አምጥተው ነበር፣ ግን ጦርነቱ ሲቆም ነው የቆመው። የጣሊያኖቹ እስከ 1963 ድረስ ቆይቷል። አዲሱ የኢትዮጵያ National Bank ሲቋቋም ማለት ነው። ከጣሊያን ጦርነት በኋላ State Bank of Ethiopia፣ የኢትዮጵያ የመንግስት ባንክ የሚባል ነው የተቋቋመው ከጦርነቱ በኋላ እና ሁለት ስራ ይሰራ ነበር እሱ። አንዱ የንግድ ባንክን ስራ፣ ሁለተኛውን ደግሞ የገንዘብ ቁጥጥሩን ስራ ወይም monetary policy የምንለውን ስራ ሁለቱን ይዞ እስከ 1963 ቆይቷል። 1963 ላይ በ209/1963 ሁለቱ እንዲለያዩ ነው የተደረገው። Commercial ባንኩ ብቻውን እንዲወጣ፣ ብሔራዊ ባንክ ደግሞ ብቻውን National Bank of Ethiopia ተብሎ ነው declare የተደረገው። እንደ ፈረንጆቹ አቆጣጠር ጥር 1 1964 ነው እንግዲህ የኢትዮጵያ ብሔራዊ ባንክ አሁን ያለው የተቋቋመው። ወደ 56 ዓመት አካባቢ ሆነው ማለት ነው። አሁን ብዙም አዎ፣ ከሌሎች
በጣም አንጋፋ ነው። ግን ያን ያህል ራሱ ብዙ ጥያቄ የሚነሳበት ቢሆንም ይሄን ያህል እድሜውን የታሪክ ጉዞውን እያየን ስለሆነ ነው።
አዎ፣ የባንኩ እድሜ 56 አካባቢ ስንት መሆኑ ነው? 36፣ 20፣ አዎ፣ almost 56 ዓመት ተጉዟለኝና ያው የተቋቋመበት ዓላማ እንደ ሌሎቹ አገር central ባንኮች የሚሏቸው አሉ። National Bank፣ Federal Bank፣ የተለያየ Reserve Bank፣ የተለያየ ስያሜ ይሰጧቸዋል። የእኛ ብሔራዊ ባንክ ነው የሚባለው።
ሁለት መሰረታዊ ስልጣኖች አሉት። አንዱና ዋነኛው ገንዘብን የማተምና የማስተላለፍ ስልጣን የእሱ ብቻ ነው። ሌላ አካል ገንዘብ ሊያትምም ገንዘብም ሊያስተላልፍና ሊያሰራጭ አይችልም። ስለዚህ ብቸኛ እሱ ዋነኛ ስራው ነው። ሁለተኛው financial sector ኦችን ከገንዘብ ጋር የተያያዘና በገንዘብ ዙሪያ የሚሰሩትን ተቋማት በሙሉ የሚቆጣጠረው፣ ባንክም ሊሆኑ ይችላሉ። እንግዲህ ሁለት አይነት ናቸው። አንዱ ባንክ ነው፣ ሌላው non bank የሚባሉት ናቸው፣ financial sector ኦቹ ማለት ነው። ባንክ ስንል እዳን ወደ ሀብቱ የሚቀይር ነው። አንተ ገንዘብ ወስደህ ባንክ ስታስቀምጥ ባንኩ ባለዕዳ፣ አንተ ባለ ሀብት ነው የምትሆነው አይደል? እሱ ለእኔ ቢያበድረኝ ግን ያንተን ገንዘብ እሱ ባለ ሀብት እኔ ባለዕዳ ነው የምሆነው። እና ባንክ simple definition ኑ ምንም ሌላ ነገር የለውም። እዳውን ወደ ሀብት የሚቀይር ተቋም ብቸኛ ነው። በቃ ይሄ በዚህ unique ያደርገዋል። ከሌሎቹ financial ተቋማት ጋር አያወዛግብም። ከዚህ ውጭ ያለውን ስራ የሚሰሩት ግን non bank financial institutions ብለን ነው የምንላቸው። እነዚህን ሁለቱን ይቆጣጠራል። አላማው እንግዲህ ብሔራዊ ባንክ እነዚህ ዋነኛ ስራዎቹ ናቸው፣ ዋነኛ ኃላፊነቶቹ። ግን እነዚህን ተጠቅሞ ምንድን ነው የሚያደርገው ብለን ካልን አምስትም ስድስትም objective ኦች አሉት። ግን ወደ ሶስት ልንቀይራቸው እንችላለን። አንደኛ የሀገርን እድገት በሚያፋጥን መልኩ ነው የገንዘብ ፖሊሲውን introduce የሚያደርገው ወይም የሚመራው እሱ ነው የሚሆነው። ከእሱ ጋር subsidiary ሆኖ የሚሰራው፣ ጎን ለጎን የሚሰራው fiscal policy የምንለው የመንግስት የገቢና የወጪ ፖሊሲው እሱም አብሮት ሊሰራ የሚችል ነው። እና ዋነኛ በእድገት ላይ፣ በተለይ ታዳጊ ሀገሮች ላይ እድገት ነው የሚሆነው። ያደጉ ሀገሮች ላይ ደግሞ ብልጽግና የሚለውን ነገር እሱን maintain ለማድረግ ወደፊት ለማስኬድ የሚሰራ ነው የሚሆነው አላማው። ሁለተኛው unemployment ነው። የስራ እድልን መፍጠር እንዲችል ነው። ምክንያቱም እያደገ የሚሄድ ኢኮኖሚ እንዲያድግ ካደረግከው ስራ መፍጠር መቻል አለበት። Unemployment ኡን መቀነስ መቻል አለበት። ግን unemployment ኡ ደግሞ ከሌሎቹ የመንግስት objective ኦች ጋር ሊጋጩ የሚችሉበት ሁኔታ አለ። ለምሳሌ ስራ አጥነትን እቀንሳለሁ ብለህ introduce የምታደርገው ፖሊሲ inflationary ሊሆን ይችላል፣ ወደ ላይ ሊያወጣብህ ይችላል እና እነሱን በሶስተኛ ደረጃ price stability ነው የምንለው፣ የተረጋጋ ዋጋ እንዲኖር ያደርጋል። መረጋጋት ማለት ባለበት መቆም ማለት አይደለም፣ ግን የተተነበየ ይሄ ዋጋው እንዲህ ሊሆን ይችላል ወይም በዚህ percent ዋጋ ሊያድግ ይችላል ብሎ ያችንን target አድርጎ የሚሰራ ነው። እና እነዚህ ሶስት major objective ኦች የብሔራዊ ባንክ ስልጣኖች ናቸው። የትኛውም ሀገር ያሉ፣ እኛም ሀገር
እነዚህ አድማጮቻችን ይሄንን በጣም በጥንቃቄ እንድናነሳ የፈለግነው እንዴት እንደመጣን ለማወቅ እንዲመቸን፣ የባንክ ታሪኩ ምን እንደሆነና የግብይትና የገንዘብ አመጣጣችን ምን እንደሆነ መጠነኛ ስዕል እንድታገኙም ጭምር ነው ይህን ያነሳነው። ሁለተኛ ብሔራዊ ባንክ የዚህ ሰሞን ትልቁ ሚዲያ ላይ በተደጋጋሚ የምትሰሟቸው ብሔራዊ ባንክ ነው። የብሔራዊ ባንኩ ገዢ ዶክተር ይናገር ደሴ ወይ ደግሞ የብሔራዊ ባንክ ገዢዎች እንደዚህ ሰሞን በተከታታይ ሚዲያ ላይ ያየናቸው ጊዜ አለ አይመስለኝም። ለዚህ ነው ብሔራዊ ባንክ ምንድን ነው የሚሰራው ከተለየው ባንክ የሚለውን ትንሽ ስዕል ለማግኘት ጭምርም ነው ይህን እያነሳን ያለ ነው። አድማጮቻችን፣ ወደ በኋላ መጣለው። ዶክተር አለማየሁ፣ በጣም ብዙ ባንኮች አሉ። አሁንም እየመጡ ያሉ ባንኮች በጣም በርካታ ናቸው። ባንኮቻችን መሰረተ ልማታቸውን በስርዓቱ አጠናቀው አይደለም እየሰሩ ያሉት። ያለውን ገንዘብ እየሰበሰቡ እየቆጠቡ እያበደሩ ነው ያሉት። ያን ያህል የመተማመን መጠኑ በጣም ደካማ ነው። አሁንም ብዙ ሰው ቤቱ ነው ገንዘብ እያስቀመጠ ያለው። የእነዚህ ባንኮች መምጣት ትርፍና ኪሳራ እናነሳለን አንድ ላይ ጨማምረን። ወደ ዛሬው የመጀመሪያው ነገር ብናነሳ ጥሩ ነው ብዬ አስባለሁ። Monetary policy የሚባለው እሳቤ ምንድን ነው? የገንዘብ ፖሊሲ መንግስት መቆጣጠር ሲጀምር የልብ ልብ ይሰማዋል፣ ሀገርን እያስተዳደረ እንደሆነ confident ይሆናል። እንደዚህ በተደጋጋሚ ይባላል። ምን ማለት ነው monetary policy? የ monetary policy ወይ ደግሞ የገንዘብ ፖሊሲ በኃይለ ሥላሴ በደርግና ኢህአዴግ የብልጽግናን ጨምሮ እንዴት በውጣ ውረድ አለፈ? እሱን በትንሹ ብናይ ጥሩ ነው።
መልካም። እንግዲህ የገንዘብ ፖሊሲ ቅድም እንደነገርኩ ሶስት አላማዎች ያሉት ነው። በጣም በእንግሊዘኛው ነው፣ በአማርኛው ምን ልለው እንደምችል አላውቅም። ገንዘብ ልክ እንደ ሰውነታችን ውስጥ እንዳለው የ blood የደም እንቅስቃሴ ነው የሚቆጠረው። ስለዚህ ገንዘብ የኢኮኖሚ ደም ነው ይሉታል። ካልሆነም ደግሞ የደም ስር ነው። ከሁለት አንዱ ነው ሊሆን የሚችለው። ስለዚህ አንድ ሰው ውስጡ ደም ከሌለ ምን ሊሆን እንደሚችል ማሰብ or ሊያመላልስ የሚችለውም መስመሩ ከተዘጋ ወይም ከተቋረጠ ደግሞ ምን ሊሆን እንደሚችል ይታያል። እና ስለዚህ ገንዘብ ማለት ይሄ ነው። በቃ የኢኮኖሚው የደም ስር ነው ወይም የኢኮኖሚው ደም ነው ተብሎ ነው የሚታሰበው እና የእሱ መታወክ ብዙ ችግሮችን ያስከትላል። ስለዚህ ገንዘብን የምንይዝበት መልክ ነው የገንዘብ መብዛት ወይም ማነስ የምንላቸው ጉዳዮች ናቸው በ monetary policy targeted የሆኑት ወይም focus አድርገን አይናችን ተክለን ምን እየሆነ ነው፣ ገንዘቡ ወደ የት እየሄደ ነው፣ ከፍ እያለ ነው ወይ፣ ከፍ ማለቱ ምን ያስከትላል፣ ምን እያመጣ ነው፣ ወደ የት፣ እንዲህ አይነት ነገሮች፣ ዝቅ በሚልበት ጊዜ ደግሞ ለምንድን ነው ዝቅ የሚለው፣ ወደ የት ለመሄድ ነው የሚሉ ጉዳዮች እና እነዚህን ዓላማዎችን ቅድም የጠቀስናቸውን ሶስቱን ዓላማዎች የምናሳካው በገንዘብ ነው። ለምሳሌ ገንዘብ ቢጨምር መንግስት ኢኮኖሚ ውስጥ ማለት ነው፣ ለባንኮች ገንዘብ ትንሽ ለቀቅ ቢያደርግላቸው ሊሆን የሚችለው ወይም መቆጣጠሪያውን instrument የምንላቸውን ነው የሚነካ፣ እሱ ከእነሱ ጋር ብዙም ቀጥታ እንትን የለውም። ስለዚህ ለምሳሌ ወለድ ቢቀንስላቸውና ከብሔራዊ ባንክ የሚበደሩበትን ወለድ ሊቀንስ ይችላል። ከእነሱ በቀላሉ ከብሔራዊ ባንክ ተበድረው እነሱ ደግሞ ለሚበደረው ሰው መስጠት የሚችሉበት አጋጣሚ ይኖራል። ወይም ደግሞ እነሱ ከሚያስቀምጥ ሰው ለምሳሌ 100 ብር ብታስቀምጥ 10 ብሩን 90 ብሩን እንድታበድር ፈቅዶልህ 10 ብሩን እንድትይዝ የሚያደርግበት ስልት አለ። Reserve ratio እንለዋለን እና እሱን ዝቅ ቢያደርገው እጅ ላይ ያለውን ገንዘብ ከፍ ያደርገዋል። የማበደር አቅምህ ደግሞ አንተ ይኖርሃል። ስለዚህ ስታበድር ሌላው አካል ይበደራል፣ invest ነው የሚያደርገው። ኢንቨስትመንት ደግሞ ሁለት አይነት ጉዳዮችን ያስከትላል። በአንድ በኩል ፍላጎትን ነው በአጭር ጊዜ ውስጥ የሚያመጣው ማለት ነው። ለምሳሌ የህዳሴ ግድብ ላይ invest አደረግን። ረዥም ጊዜ ነው የፈጀው። ገና አሁን 9 ዓመት ላይ ምናምን ላይ ይጠናቀቃል ተብሎ እስከዛ ድረስ ግን ገንዘብ እያወጣን invest እያደረግን ነው። ለዛ ጉልበት የሚሰጡ፣ ለዛ raw material የሚያቀርቡ አካላት፣ በዛ አካባቢ ገንዘብ የሚደርሳቸው ሰዎች ፍላጎት ይኖራቸዋል፣ መመገብ የመሳሰለው የመሳሰለው። ይሄኛው ደግሞ ምርቱን አምርቶ ገና ደግሞ ዕዳውን ወደ መክፈልም ያልመጣበት ሁኔታ አለና አቅርቦትና ፍላጎትን የማይጣጣሙበት ሁኔታ ላይ ይኖራል። የአቅርቦትና ፍላጎት አለመጣጣም ደግሞ የሚገለጹት በምን ላይ ነው? በዋጋ ላይ ነው። ስለዚህ ገንዘብን መቆጣጠር እነዚህን ዙሪያዎች ዙሪያ መለስ የሆኑት ሂደቶች በሙሉ control ያደርጋል እና monetary policy ስንል ይሄ ነው በቃ። እና የመንገጫገጩ፣ የመሄዱ፣ ወደ ላይ የመውጣቱ፣ የመውረዱን ጉዳዮች በሙሉ
ልክ የሙዚቃ conductor አድርጋችሁ አስቡት አይደል? Stick ኳን ያቺ ቀጭኗን stick ይዞ ልክ እንደሱ ነው የገንዘብ መቆጣጠር ማለት። ያኔ ነው መንግስት እጁ ላይ ያለው የሚወጣውን የሚገባውን በሙሉ ስዕል የሚያገኝበት። ይሄ በጣም አጭርና በጣም ግልጥ ያለ ነገር ይመስለኛል።
አዎ፣ ሌላው መታሰብ ያለበት የዚህ የ monetary policy የምንለው በቀጥታ አይደለም ሰውን የሚያገኘው፣ በተዘዋዋሪ መልክ ነው የሚያገኘው። ምክንያቱም አሁን ለምሳሌ ገንዘብ መጨመር አለብኝ ኢኮኖሚ ውስጥ investor ኡ መበረታታት አለበት በሚልበት ጊዜ አጭር ምሳሌ እንውሰድ። ቀደም ሲል የነበረው 27% ከባንኮች ከራሳቸው ከሚቀመጥ ገንዘብ ላይ ቀንሰው ለብሔራዊ ባንክ reserve እንዲያደርጉ ይደረጋልና እሱ statutory liquidity ratio ይሉታል። I don't know በአማርኛ ምን እንደሚባል አላውቅም። እና ይሄ እንግዲህ ከሌሎቹ በተለየ ሁኔታ 27 percent ኡን ትይዛለህ፣ አታበድርም። Interest rate ግን ትከፍልበታለህ። ተመልከት፣ ባንኮቹ ላይ የሚያመጣውን ጫና ተመልከት። ይሄ ማለት ምን ማለት ነው? ሰው ተበድሮ ወደ ኢኮኖሚው ሊያስገባው የሚችለውን ገንዘብ ያዝከው ማለት ነው። እሱም በምትይዝበት ጊዜ investor ኡ invest የሚያደርገው ገንዘብ ከሌለ ማምረት አይችልም፣ ሰራተኛ መቅጠር አይችልም። Unemployment ኡ ላይ የሚመጣውን ጉዳይ፣ ከዛ በኋላ ምርት የለም። ምርት ከሌለ ደግሞ ፍላጎት እዛ ጋ አለ፣ የሰው ቁጥር እየጨመረ ነው። በፍላጎትና በአቅርቦት መካከል አለመመጣጠን በሚኖርበት ጊዜ ደግሞ immediately የሚከተለው የዋጋ ጉዳይ ነው የሚመጣው።
ለዚህ ነው እያንዳንዱ ኪስና ቤት የሚገባው፣ በተዘዋዋሪ የሚገባው።
በተዘዋዋሪ ነው regulate የምታደርገው። ያኛው የገንዘብ ሚኒስቴር የሚከተለው የ fiscal policy የምንለው የመንግስት የወጪና የገቢ በጀት ብለን የምንለው ነገር ግን ቀጥታ ነው። ለምሳሌ አሁን ታክስ ቢጥል በተዘዋዋሪ አይመጣም። ያንተ ደሞዝ ላይ ነው የሚያርፈው፣ የምትበላው ምግብ ላይ ነው የሚያርፈው፣ የምትገዛው ዕቃ ላይ ነው የሚያርፈው። ስለዚህ ቀጥታ ነው አንተን የሚያገኝህ። የ monetary policy ው በተዘዋዋሪ ነው የሚመጣው እና መንግስት በተዘዋዋሪ ኢኮኖሚውን regulate የሚያደርግበት፣ የሚያስተዳድርበት፣ የሚመራበት፣ እድገት የምትለውን ነገር የሚያመጣበት፣ ስራ አጥነትን የሚቀንስበት፣ የዋጋን መረጋጋት የሚያመጣበት ዋነኛ መሳሪያው monetary policy ነው።
ደርግ፣ አጼ ኃይለሥላሴ፣ ኢህአዴግና ብልጽግና በዚህ በኩል እንዴት አለፉ?
በጣም ጥሩ ጥያቄ ነው። እንግዲህ የሚከተሉትን የ economic system ማየት መልካም ይመስለኛል። የንጉሱ ዘመን ያው ብዙ ጊዜ አልቆየም። እንደነገርኩ በ1945 ከጦርነቱ በኋላ ነው State Bank of Ethiopia የሚባለውን ነገር ያቋቋሙትና ብዙም ኢኮኖሚያችን ለባንክ system ወይም ለገንዘብ፣ በአጠቃላይ ለገንዘብ ያልቀረበና የተወሰኑ ቦታዎች ላይ የነበረበት ሁኔታ ነው የነበረው። ግን ይከተሉት የነበሩት የ economic system capitalist way of thinking ስለነበረ እሱ ጋር መልካም ጊዜ አልፏል ተብሎ ነው የሚታሰበው። እንዲያውም በኢትዮጵያ ታሪክ የመጀመሪያው ገቢና ወጫችን፣ ወጫችን ከገቢያችን በልጦ ትርፍ የነበረን ጊዜ ከተቆጠረ በንጉሱ ዘመን አንድ ዓመት ብቻ ነው ያለን በታሪካችን ማለት ነው። ከዚያ ውጭ ግን የሌለበት ሁኔታ ነው ያለው። በዛን ወቅትም በሳቸው ዘመንም የ private sector ኡን ወይም የግል ተቋማትን ለማበረታታት ብዙ የሄዱበት፣ እንዲያውም stock market ሁሉ ተጀምሮ የነበረበት ሁኔታ ነው የነበረው። ለምሳሌ መጥቀስ እንችላለን። ጥቁር አንበሳ ሆስፒታል የተሰራው stock market ውስጥ በተገኘ ገንዘብ ነው። ማለት ቦንድ ተሽጦ ነው። ያኔ ከ1 ብር እስከ 10 ብር በነበረ ቦንድ ተሽጦ የተገዛበት ሁኔታ ነው ያለውና flourish አድርገው ኢኮኖሚው ጥሩ መስመር ላይ boom እያደረገ በሚሄድበት ጊዜ ያው ደርግ መጥቶ abort ያደረገበት ሁኔታ ነው ያለው። ያ system ጥሩ ነበረ ለኢትዮጵያም። Even ግብርናውን ሴክተርም በዛን ወቅት ብንመለከተው ጭላሎ Agricultural Development የሚባሉና ዋዱ የሚባለው፣ ወላይታ የሚሉት ያን ጊዜ የነበሩ የልማት ሂደቶች ነበሩ። እነሱን በሙሉ ይደግፍ የነበረው ባንኩ ነው። ብዙ ባንኮችም ነበሩ ያኔ። በነገራችን ላይ ብዙ አዲስ ባንክ የሚባሉ ማአት ባንኮች ነው የነበሩት ያኔ። እነ Mortgage ባንክም ሌላ ስያሜ ኑሯቸው ቀደም ሲል የነበሩበት ሁኔታ ነው ያለውና ጥሩ መስመር ላይ ነበር። በደንብ regulate ይደረጋሉ። ምክንያቱም ያላስቸገረው ያን ጊዜ ምንድን ነው፣ ኢኮኖሚው ብዙ ገንዘብ አይጠቀምም ነበር እና በቅርብ ያሉት ነበሩ። በቅርብ ያሉትን ደግሞ በቀላሉ መቆጣጠር ይቻል የነበረበት ሁኔታ ነው ያለውና የንጉሱ ዘመን ብዙ አስቸጋሪ ያልነበረበት፣ በጣም በቅርብ ባሉ አካባቢዎች ስለነበረ የገንዘብ ዝውውሩ
የሚሽከረከረውም ገንዘብ በቁጥር ትንሽ ነው። በጣም ጥቂት ሰዎች ጋር ነው ያለው።
ቢሆንም system ኡ ደግሞ ጥሩ ነበረ። System ኡ ጥሩ ነበረ ያን ጊዜ የነበረው። ከዛ በኋላ ደርግ ነው የመጣው። እንግዲህ ደርግ ሁሉንም ነገር በማዕከላዊ እቅድ፣ ማዕከላዊ ፕላን በሚለው ነው የሚመራው የነበረው። ምን ትበላለህ፣ ምን ትጠጣለህ፣ ምን ትለብሳለህ እስከመባል ድረስና ምን ይሸጣል፣ ምን አይሸጥም፣ ምን ይገዛል፣ ምን ያህል ብር ኢኮኖሚ ውስጥ መግባት አለበት፣ ምን ያህል ማበደር አለበት ምናምን የሚሉ ነገሮች ከላይ የሚታቀዱበት እንጂ አጠቃላይ የኢኮኖሚ እንቅስቃሴ ታይቶ የሚካሄድበት ሁኔታ ስላልነበረ በሱ ጊዜ ስለ monetary policy ማንሳት አይቻልም፣ ማሰብም እንዲሁ ማለት ነው። ነበረ፣ ግን nominal ነው። በቃ ዝም ብሎ የተቀመጠ አካል ይሄን አድርግ ስትለው የሚያደርግ እንጂ ኢኮኖሚውን እያነበበ አልነበረም።
ለትንታኔም የሚመች አልነበረም።
ገንዘብ ያስፈልገዋል፣ ኢኮኖሚው እጥረት ገጥሞታል፣ የት ጋ ነው የቆመው፣ በምን መልክ ነው ይሄንን ላስተዳድረው የምችለው ብለህ መሳሪያዎችህን እየነካካህ ወደምትፈልገው አቅጣጫ የምትወስድበት ጊዜ ያልነበረበት ሁኔታ ነው ያለው። ሌላው እንግዲህ EPRDF እና ብልጽግና ሁለቱም ያው የአንድ ሳንቲም ሁለት ገጽታ ግን ልዩነት ያላቸው የተወሰነ መልክ ነው ብለን የምናስበው። የመጀመሪያው እንግዲህ ኢኮኖሚው liberalized ሆነ። ያው 1991 83 ላይ ወደ ስልጣን በሚመጡበት ጊዜ የመጀመሪያ የሰሩት ነገር እሱ ነው። Financial sector ኦቹ ናቸው flourish ማድረግ የጀመሩት። ግን financial sector ኦቹ flourish ቢያደርጉም የሚጠበቀውን የ monetary policy ሊያስኬድ በሚችል መልኩ አልተደራጁም ነበረ። አሁንም ድረስ ማለት ነው ይሄ ጉዳይ የሚታየው። ያው ገንዘብ መሰብሰብ፣ ገንዘብ ለሌላ ሰው ማበደር፣ ቅድም ያልነው ነገር፣ እነሱ ባለዕዳ ሆነው እንደገና ሀብታም ሆነው ለሌላ ሰው የሚያበድሩበት ካልሆነ በስተቀር ሌላ ጉዳይ የለውም። ትንሽ ከተንቀሳቀሰ የገንዘብ ገበያው የምንለው፣ የገንዘብ ገበያ ማለት ከ1 ዓመት በታች ያሉ መበዳደሮችን በጣም የሚያበረታታ የመሳሰሉት ጉዳዮች ካልሆነ በስተቀር በትልቁ capital market የሚባል ነገር የለም። ለመጥቀስ በጣም የሚከብድ ይመስለኛል። Capital market ማለት ከ1 ዓመት በላይ መበዳደር መቻል ማለት ነው። የተበዳደርከውን ነገር ደግሞ ወደ ሁለተኛ ገበያ ወስደህ፣ ለምሳሌ በቀላሉ ለመግለጽ የህዳሴ ግድብ ቦንድ ሁሉም ሰው ገዝቷል። እሱም ቦንድ ገዝተህ ዝም ብለህ ያስቀመጥከው ቢቸግርህ ምንድን ነው የምታደርገው? እሱም ቦንድ ምንም አታደርገውም። በቃ ጊዜህን ነው የምትጠብቀው 5 ዓመት። አዎ፣ እሱ መሆን የለበትም። ዛሬውኑ ገዝተህ ከሰዓታት በኋላ ከቸገረህ መሸጥ የምትችልበት ገበያ የለም እኛ ሀገር። እሱ ነው ሁለተኛ market የሚባለው። እና እሱ ቢኖር ኖሮ የብሔራዊ ባንኩ ስራም ይቀል ነበረ። ባንኮችን የሚቆጣጠርበት፣ የሚከታተልበት፣ direct የሚያደርግበት ሁኔታ ሊቀልለት ይችል ነበረ። ግን በዛ መልኩ እየመራው የሄደም ጉዳይ አልነበረም። ያው በመንግስት እጅም የነበረ ባንክ በተለይ ለግብርናው ሴክተር፣ ለኢንቨስተሮቹ እየተባለም የተለያዩ ጉዳዮች ላይ እየተጫነ አሁን የገባንበት አዘቅት ውስጥና ብር ለመቀየርም የገፋን EPRDF ይከተለው የነበረው አላግባብ የሆነ አሰራር ነው።
ልክ ነው።
ምክንያቱም ብዙዎቹ ገንዘቦች ከመንግስት ቁጥጥር ውጭ ነው የወጡት። በቃ አሁን
Monetary policy ው በቃ አቅቶታል ማለት ነው።
አይችልም። በመጀመሪያ የኢትዮጵያ ኢኮኖሚ አብዛኛው ከግብርና ላይ depend ያደረገ ነው። ስለዚህ ለ monetary policy insulated ነው የምንለው፣ የተሸፈነ ነው። በቃ በ monetary policy ው instrument ኣችን ገፍተህ ወይም አድምተህ ከእሱ ገንዘብ አምጥተህ ወደ ኢኮኖሚው አስገብተህ rotate አድርገህ የምትቆጣጠርበት የምትከታተልበት የለም። Simple ጥያቄ እናንሳ። ለምሳሌ ብሔራዊ ባንክ ስልጣኑ rate of interest ን መጨመር ነው እና ከዛሬ ጀምሮ ገንዘብ ለምታስቀምጡ ሰዎች ይህን ያህል ብር ነው የምከፍልህ ከ100 ብር ብሎ ቢልህ፣ 10 ብር የነበረውን 15 ብር ነው ቢልህ ብዙ ሰው አያስቀምጥም። ምክንያቱም አንዱ ገንዘቡ የመጣበት መስመር ስለሚታወቅ ነው። ሁለተኛ የእምነት ጉዳይም አለ። እኔ ለምን አስቀምጣለሁ እሱ ጋር፣ ራሴ ጋር ይቀመጥልኝ የመሳሰሉት አይነት ነገሮች የተለያዩ ከፖለቲካም ከምንም አንጻር የሚታዩ ጉዳዮች ስለሚኖሩ ወጡና በሰው እጅ ገቡ። Hoarding እንለዋለን። Hoard አደረጋቸው እና ብሔራዊ ባንክ ይሄንን ገንዘብ ከሰዎቹ እጅ አስለቅቆ ወደ ኢኮኖሚውም ወደ ራሱም ወስዶ የሚመራበት instrument አልነበረውም። ስለዚህ ይሄ ነው አሁን ወደዚህ እንድንመጣ ያደረገን። ብዙ ገንዘቦች ታትመው ወጥተዋል፣ አልተመለሱም። እንደወጡ ነው የቀሩት ከብሔራዊ ባንክ ወይም ከባንኮቻችን ማለት ነው። Even though አሁን ያሉን ባንኮች 18 ባንክ ደርሷል። ወደ 6100 branch አላቸው። ይሄ ባንኮችን ነው እንግዲህ፣ እነዚህ የብድርና ቁጠባ ተቋማት ምናምን የሚባሉትን ነገሮች ሳይጨምር ማለት ነው። በቂ ነው ወይ? አይ፣ በቂ አይደለም። እኛ ሀገር financial sector ኡ ተደራሽ አልሆነም፣ ለማህበረሰቡ ተደራሽ አልሆነም። ቅድም ባልኩ ምክንያትም አብዛኛው ሰውም ድሃ ነው፣ ብዙ የሚያስቀምጥ የለም። የሚያገኘው ሰው፣ ገንዘብ እጁ ላይ የሚገባውም ሰው ያው በተለያየ ምክንያት እንትን የሚያደርገው የጥቁር ገበያውንና የመንግስትን የዶላር ዋጋ እንዲለያይ የሚያደረገው አንዱ ይሄ ነው። በቃ ምክንያቱም ገንዘቦች ወጥተዋል። የወጡ ገንዘቦች የተወሰኑ ሰዎች እጅ ላይ አርፈዋል። ያንን ገንዘብ እንዴት እንደሚያወጡት
እንደሚደረግ አንድ እዚህ ላይ ማነሳው ዶክተር አለማየሁ፣ ምክንያቶቹ ዋነኛው ምክንያት እንዳልከው ከባንክ ቤት ውጭ ወይ ደግሞ መንግስት የማያውቃቸው ገንዘቦች ብዙ ናቸው፣ ታትመዋል። እሱ ያመጣው የ transaction አጠቃላይ ኢኮኖሚ ላይ ያመጣው ጣጣ ቀላል አይደለም። እያንዳንዳችን ዳፋ ላይ እየደረሰ ነው። ግን ችግር ስለደረሰ፣ መከራ ስለሆነ እና ቁጥጥሩ በጣም ስለላላ ድንገት መቀየር በጣም ሌላ ሌላ ከባድ ጥያቄ ነው ብዬ አስባለሁ። እዚህ ላይ ደምሬ የማነሳው ጥያቄ 26% ብቻ ባንክ የሚጠቀም ነዋሪ ያለበት ሀገር፣ ኢመደበኛ ሴክተሩ በጣም ከግማሽ በላይ የሆነበት ሀገር፣ ከገጠሩ ህብረተሰብ በጣም ትንሹ ብቻ ባንክ ቤት የሚጠቀምበት ሀገርና እንዲሁ ቁጥጥሩ ላይ ራሱ monetary policy ው ደካማ ስትራቴጂ ያለው መንግስት እንደሆነ የሚተችበት ሀገር ላይ የብር ኖት መቀየር ሌላ አዙሪት ውስጥ መግባት አይደለም ወይ? ምክንያቱም ለምን መሰለ፣ ከገንዘብ system ውጭ፣ መንግስት ከሚያውቀው ገንዘብ ውጭ የሆኑት ብር ኖቶች ያሉት ህገወጥ ሰዎች ጋር ነው። ህገወጥ በሆነ መልኩ የያዙት አብዛኞቹ ሰዎች መረጃ ይኖራቸዋል። ቶሎ ነገሩን ወደ dollarize ያረጉታል። So ተመልሰን እዛ አዙሪት ውስጥ ነው የምንገባው። እንዲህ አይነት ጣጣ እንዴት handle ይደረጋል? እሱስ ታይቷል ወይ?
እኔ እንግዲህ መንግስት ይሄንን well አንዳንዶቹ ጋር ስናወራ በሙያው ዙሪያ ከጋሪው ከፈረሱ ጋሪው ቀደመ የሚሉ አሉ። ምክንያቱም መጀመሪያ financial institution ኦቹ፣ እነዚህ ባንኮቹ ታች ድረስ ወርደው የሚሰፉበትን ሁኔታ እና ሰው ለሰው ቅርብ የሚሆኑበትን ሁኔታ ማመቻቸት፣ ሰው ከዛ ጋር የሚተዋወቅበትን ሁኔታና ብዙ ገንዘቦቻችን በእጅ ከምናንቀሳቀሳቸው ይልቅ በኤሌክትሮኒክስና በባንክ የሚሄዱበትን system ሳንፈጥር ገንዘብ መቀየር ተመልሶ እዛው አሁን አንተ እንዳነሳኸው ዳፋው ያው ነው ብለው የሚያነሱ ሰዎች አሉ። ትክክል ነው። አሁን ከባድ ጥንቃቄ መደረግ መቻል ያለበት ጊዜ ነው የሚሆነው። ከዚህ ጊዜ በኋላ እንደገና አሁን የሚያተምነውን ገንዘብ በትነነው በ system ውስጥ ሊንቀሳቀስ የሚችልና ብሔራዊ ባንክ ቢሮው ቁጭ ብሎ regulate ሊያደርገው የማይችል ከሆነ ከዛ የባሰ ችግርም ሊመጣ ይችላል። ከዛ የባሰ ችግር የሚሆነው ምንድን ነው? የዚህ ገንዘብ ማሳተሚያ ወጪ ቀላል ገንዘብ አይደለም ያወጣ ነው። በጣም ብዙ ገንዘብ ነው ያወጣ ነው። በጣም ብዙ ገንዘብ ነው የሚወጣው። ሚስጥሩ ከባድ ነው፣ በሚስጥር ለመያዝ የመሳሰሉት ጉዳዮች። ስለዚህ እኔ አሁን የሚጨንቀኝ አሁን እንዳልከው ቅድም እንደተጠቀሰው figure አብዛኛው ሰው ባንክ አይጠቀምም። የማይጠቀመው ስላልፈለገም ሊሆን ይችላል አንዱ፣ ሁለተኛ access ኡም ስለሌለው ሊሆን ይችላል። በቃ በጣም ሩቅ ነው፣ በጣም ሩቅ ነን። የ infrastructure ኡ፣ የስልኩ፣ የምናምኑ even እዚሁ አዲስ አበባ ውስጥ ቁጭ ብለህ እኮ በ ATM ገንዘብ ለማውጣት የምትቸገርበት system ያለን ሁኔታ ነው ያለንበት። እና እኔ ከዚሁ ባላነሰ ሁኔታ መንግስት መስራት ያለበት ብዬ የማስበው አሁን ያተማቸውን ገንዘቦች ሊቆጣጠርበት በሚችለው በ finance system flow ማድረግ አለባቸው። አብዛኞቹ ገንዘቦች ያው ገንዘብ ከሰው ኪስ አይግባ ብለህ ልትከለክል አትችልም። ምክንያቱም በ simple denomination ወይም በቀላሉ ሊለዋወጡ ሊንቀሳቀሱ የሚችሉትን ገንዘቦች እነሱን መፍቀድ ተገቢ ነው። አብዛኞቹን ገንዘቦች ግን የግድ በ system ኡ ውስጥ ካላስገባናቸው አዙሪቱ አይቀሬ ነው።
ይመጣል። የብር ኖት ለውጡ ላይ የፖለቲካ ምክንያት ነው ያለው፣ የኢኮኖሚ ምክንያት ነው ያለው፣ የቱ ይታያል?
እንግዲህ እንደ ተመልካቹ ነው።
ኢኮኖሚክስ
ብዙዎቹ ሰዎች ከፖለቲካ ጋር ያያይዙትና ቀደም ሲል በነበረው አሰራራችን፣ አሁን መዳኑንም እርግጠኛ አይደለሁም፣ highly corrupted የሆኑ ሰዎች ብዙ ገንዘብ ሰብስበው ባንክ የማያስቀምጡ በእጃቸው ያለ እንዳለ ካሁን በፊት አንድ ነጥብ የሚባል ኤፍኤም ፋና ላይ የሚቀርብ ጉዳይ ላይ interview ስደረግ እንዲሁ issue ተነስቶ ነበር። ይሄ ብዙ ሰዎች አሉ ካዝና ያላቸው፣ እንዲያውም ቤት ሙሉ ብር ያላቸው እስከ መባል ደረጃ የተደረሰበት ሁኔታ አለ። ስለዚህ ለእኔ የሚታየኝ economic aspect ኡ ነው የሚታየኝ። ለሌሎቹ ደግሞ የሚታያቸው ያው እንደ መነጽር ስለሆነ ያለህበት ወንበር ነው የሚያሳይህና እኔ የኢኮኖሚውን አብዛኞቹ የተቆጣጠሩ ሰዎች እጃቸው የገባበት አላግባብ ስለሆነ abuse፣ እኔ አሁን ወደ የት ነው ልንሄድ የምንችለው? Money laundry ይሉታል ፈረንጆቹ። እና money laundry ምንድን ነው? እኔ ገንዘብ አለኝ፣ ግን በስርቆት በተለያዩ ምክንያቶች አግኝቸው ሊሆን ይችላል። እሱን legalize ማድረግ እፈልጋለሁ። Simple ምሳሌ ለመስጠት እሱን legalize ለማድረግ አንተ ሎተሪ ደርሶ ከሆነ disclose ሳታረግና ገና ብሔራዊ ሎተሪ ሄደህ ሳትቀበል እገዛለሁ። በትርፍ ገዛህና እኔ ሎተሪ ደረሰኝ ብዬ በአንተ ስም ሎተሪውን እቀበላለሁ። እንዲህ በማድረግ ነገሩን ማድበስበስና ንጹህ ገንዘብ ወደ ማድረግ፣ black money ውን ወደ white money ወደ መቀየር አይነት ነገሮች የሚያስኬዱ ሁኔታዎች ይኖራሉ። ግን እኔ economic aspect ኡ ላይ ነው ብዙ የማስበው። ከ circulation ውጭ የሆኑ ጉዳዮች አሉ። በአንድም ይሁን በሌላ ምክንያት በፖለቲካውም ሊሆን ይችላል፣ በ economic inefficiency ያችንም ሆኖ ሊሆን ይችላል። ምክንያቱም ተደራሽ ባለመሆናችን፣ inefficient በመሆናችን እኔ ዛሬ ገንዘብ አስገብቼ ነገ ከነገ ወዲያ ወይም within fraction of seconds ለአንተ ልከፍል የምፈልገው ገንዘብ ሊደርስልኝ ካልቻለ ያንተ system inefficient ነው፣ ከአንተ ይልቅ እኔ በጆንያ ብሰጠው ለሰውየው ይቀለኛል ብዬ ልመጣ እችላለሁ። ስለዚህ በ inefficiency ያችንም በ economic system ኣችንም ችግር የተፈጠሩ ገንዘቦች አሉ፣ ከ system ኡ ውጭ የሆኑ፣ system ኡ ደግሞ መልሶ ሊያስገባቸው ያልቻለ። Due to this reason ወደዚህኛው መጥተናል። አንዳንድ ሀገሮች ታስታውስ ከሆነ ዚምባብዌ የመሬት እንትኑን ከፈረንጆቹ በነጠቁና ለራሳቸው እንትን ባሉ ጊዜ inflation ኑ ሄደ፣ አልተቻለም። ስለዚህ dollarization የሚሉት system አላቸው። የሌላ ሀገር ገንዘብ መጠቀም እስከ ማድረስ ድረስ ሊወስድ የሚችል ሁኔታ አለና ለእኔ የሚታየኝ ይሄኛው part ነው። ግን ብዙ ጓደኞች እንደሚያነሱት በ corruption የተሰበሰቡ ገንዘቦች አሉ፣ አላግባብ የተሰበሰቡ ገንዘቦች አሉ፣ እነሱን ለመሰብሰብ ነው የሚል ሂሳብ አለ። Whatever the case ግን ይሄ የሚያሳየው የብሔራዊ ባንክ system inefficient መሆኑን ነው በቃ።
ሁለት ነገር ላንሳ። አንድ፣ የብር ኖት መቀየር ለአንድ ሀገር የሚያመጣልህ ትርፍ ምንድን ነው? ለአንድ ሀገር የብር ኖት መቀየር የሚያመጣበት ጣጣ ምንድን ነው? ሁለቱንም በሁለቱም ማዕዘን ትንሽ ማየት ጥሩ ነው ብዬ አስባለሁ።
አዎ፣ እንግዲህ ትርፉ ምንድን ነው? አሁን እንዳነሳነው ከ system ውጭ የሆኑትን ጉዳዮች በ system ማስገባትና በ system መምራት እንዲችል ያደርግሃል። Simply ብሔራዊ ባንክ interest rate ን በመጨመር በመቀነስ ቢሮው ቁጭ ብሎ or የግምጃ ቤት ሰነድ በመሸጥ እና በመግዛት፣ open market operation እንለዋለን። ወይም reserve ratio ን ባንኮች ሊይዙት የሚገባውን ገንዘብ በመመጠን በመሳሰለው ኢኮኖሚውን regulate አድርጎ ቅድም ያነሳናቸውን ሶስት objective ኦች ማምጣት እንዲችል ይፈቅድለታል። በጣም important ኡ ነገር ከውጭ ያለውን ገንዘብ በሙሉ ስለሚይዘው እንደፈለገ ማንም እየመጣ ዋጋውንም ገበያውንም ወደ distortion አይወስደውም። አሁን ያለው የ black market 60 ብር ገባ ነው ያሉኝ ዶላር።
በጣም።
ለምን? ምክንያቱም ሰዎች እጅ አላ ገንዘብ፣ መንግስት የማይቆጣጠረው ገንዘብ እና እዚህ ጋር fixed exchange rate አረጋለሁ ብለህ የተመጠነ የውጭ ዶላር ምጥጥን ከዶላር ጋር የኢትዮጵያን ብር አስቀምጣለሁ ብለህ እዚህ ብታስቀምጥም እዚህ ትርፍ ያለው ብር ከአንተ ቁጥጥር ውጭ የሆነው distort ያደርገዋል፣ አንተን ያበላሽብሃል። ስለዚህ እሱን ለማስተካከል አሁን ያለንበት ችግር ውስጥ ለመውጣት በጣም በጣም ወርቃማ እድል እጃችን ላይ አለ በአግባቡ ከተጠቀምንበት። ይሄ የሚሆነው ግን ከዚህ ጊዜ በኋላ አብዛኞቹ ገንዘቦቻችን በ financial institutions በኩል መሽከርከር ከቻሉ ነው። እሱን ማድረግ ካልቻል ግን ጣጣው ከዚህ የበለጠ ይሆናል። Confidence እያጣ ሰው አይ መንግስት ምን ያመጣል፣ ብር መቀየር ነው ስራው፣ ወረቀት ከመቀየር ውጭ ሌላ ምንም ነገር አልሰራም ወደሚል ይሄዳል። መንግስትም ይሄንን ገንዘብ ለማሳተም የሚያወጣው ወጪ እጅግ በጣም expensive ነው። Security ውስጥም ሁሉ ገብቶ ስለሚሰራ ማለት ነው። ማጓጓዙም ቀላል እንዳይመስልህ፣ እንዲሁ ዝም ብሎ ወረቀት መቀየር ነው ተብሎ የሚታሰብ ጉዳይም ስላልሆነ ማለት ነው። ስለዚህ አዎ እንዲህ አይነት ችግሮች ያመጣሉ። አሁን ያለውን unemployment ም፣ ስራ አጥነቱን፣ ጋጠወጥነቱን የመሳሰሉትን ጉዳዮች totally distort ያደርግና መንግስት ባሰበው መንገድ ሳይሆን እሱ ባሰበው መንገድ ሊቆም ይችላል፣ ግን ሊሰራው አይችልም ያሰበውን ጉዳይ።
ቀላል ነገር አይደለም። ይሄ የሚያመጣው ጣጣ በጣም አንድ ከዚህ ጋር አገናኝተህ ብታነሳልኝ ጥሩ ይመስለኝ። ማለት የሚጎዱ ሴክተሮች ይኖራሉ። ለምሳሌ seasonal ወቅታዊ ስራዎች አሉ እዚህ ሀገር ውስጥ። የዚህ ሀገር የወቅታዊ ስራዎች ደግሞ cash ነው የሚፈልጉት። የባንክ ቤት system አሁን ለምሳሌ እያንዳንዱን በ cash የሚንቀሳቀስ seasonal ወይ ደግሞ የወቅታዊ ስራዎችን በ mobile banking ተጠቀሙ ብትል ፈተናው ቀላል አይደለም እና እንዲህ አይነት seasonal ስራዎችን በአጭር ጊዜ መታሰብ የለባቸውም ወይ? እሱ በጣም ስለሚያሳስበኝ ነው። ለምሳሌ ቡና በቅርብ ጊዜ የሚመጣው የቡና ገበያ ነው አይደል? ቅርብ ጊዜ ይመጣል። ደግሞ በጋው ከፍ ሲል ያኔ ቡና እሱ ብዙ cash ነው የሚንቀሳቀስበት ብዬ ነው።
ትክክል ነው። Timing መምረጥ መንግስት እንደነበረበት እኔም feel አድርጌ ነበር እና ስሰማ ገርሞኝ ነው። እንዴት ነው እነዚህ ሰዎች ጊዜ አያውቁም እንዴ ነው ወይስ ኢትዮጵያን አያውቋትም እስከ ማለት ደርሻለሁ። ቡና ብቻ አይደለም፣ አብዛኞቹ የኢንቨስትመንት area ዎችን ተመልከታቸው። ብር መለወጥ የተጀመረው አብዛኞቹ የኢንቨስተሮች በተለይ የዚህ በረሃ ኢንቨስትመንቶች የምንላቸው የእርሻ ኢንቨስትመንቶች አረሙ ላይ በነበሩበት ጊዜ ነው። አረም ላይ ምንድን ነው ልታደርግ የምትችለው? እንዳታንቀሳቅስ ከባንክ የምታወጣው ገንዘብ ከ200,000 ብር በላይ እንዳይሆን ብለሃል። ግን በአንድ ቀን in millions የምትከፍላቸው የቀን ሰራተኞች አለ። ምንድን ነው የምታደርገው? ያለህበት ቦታ ደግሞ ለገንዘብ ወይም ለፋይናንስ ሴክተሮቹ በጣም ሩቅ ነው። መተማ በለው፣ ሁመራ በለው፣ አፋር ውስጥ ልትገባ ትችላለህ፣ ደቡብ ውስጥ ልትሄድ ትችላለህ፣ ኦሮሚያ ክልል ውስጥ ልትሄድ ትችላለህ። እነዚህ exportable የሆኑ item ኦችን የሚመረትባቸው area ዎች እነ ቋራ፣ እነ አርማጭሆ ምናምን የሚባሉ area ዎች በሙሉ አሁን በጣም ትልቅ ገንዘብ የሚያስፈልጋቸው time ነው እና ሳንዘጋጅ ነው የገባነው። Time ሟን መታየት ነበረባት። አሁን ቼክ ሰጠኸው፣ ከ2 ሳምንት በኋላ ሂደህ ገንዘቡን አውጣ ብለህ ብትለው የጉልበት ሰራተኛውን እስከዛ ምን እየበላ ነው የሚሰነብተው?
በጣም እጅግ የተመረጠው ጊዜ መታየት ነበረበትኝ ብዬ አስባለሁ። መቀየሩና መቆጣጠር ከተቻለ ግን በጣም ወርቃማ እድል መንግስት እጁ ላይ አለ ብዬ ነው የማስበው። በጣም ወርቃማ እድል አለው። ይህንን ማድረግ ካልቻለ ግን የሚቸገር ይመስለኛል። እኔ በጣም የገረመኝ እነሱም ሳይዘጋጁ introduce ያደረጉት ይመስለኛል። ብሔራዊ ባንክና የፋይናንስ ሚኒስትሩ በየጊዜው እየወጡ መግለጫ ይሰጣሉ። ይህን ያክል እነሱ እንትና ሚዲያ ላይ ወጥተው መናገራቸው መልካም ሊሆን ይችላል። ለሕዝብ ተደራሽነት የሚባለው political እንትን ሊሆን ይችላል። ግን አስቀድመህ ነው መስራት ያለብህ። ይሄንን ነገር ምን ሊፈጠር ይችላል? ምንድን ነው መደረግ ያለበት? መቼ ላይ ነው ይሄ ነገር መሆን ያለበት? ምን ችግር ቢገጥመን እንዴት ልንወጣው እንችላለን የሚለው ነገር አልቆ የሚኖረው ጉዳይ ምንድን ነበር? ገንዘቡን ለውጠህ ቻው መባባል ነው የነበረው እንጂ በየቀኑ እየወጣህ በቃ እንዲህ አይነት ችግር በዚህ ይፈታ እያልክ እየተናገርክ የምትሄድበት ሁኔታ አይደለም። ስለዚህ ቀደም ተብሎ በዝርዝር ታስቦ ባለሙያዎቹ ሁሉ አስተያየት ሰጠውበት። Well፣ በ2 ሳምንትም እኮ ልጨርሰው ትችላለህ፣ ችግር አልነበረውም ከተዘጋጀህበት ማለት ነው። አሁን አንድ ወር አብዛኛውን ገንዘብ እንለውጣለን ነው። እስከ 3 ወር እነዚህ ቅንጥብጣቢዎቹ ገንዘቦች ሊያልቁ ይችላሉ ተብሎ ነው የሚታሰበው። ግን ከዛ ባነሰ ጊዜም ሊታሰብ ይችል ነበረ።
ልክ ነው።
አስቀድመህ ፕላን ብታረግ። አሁን እኔ በየጊዜው እየወጡ መግለጫ ሲሰጡ ይገርሙኛል። ለምን ያን ያህልስ እንደደከሙ፣ ለምን ይህንንስ አስቀድመው እንዳላሰቡት፣ አማካሪስ የላቸውም እንደ እነዚህ ሰዎች በገንዘብ ዙሪያ? ቅድም እንዳልነው ገንዘብ ደግሞ በጣም አስቸጋሪ እንደሆነ የተነጋገርነው
በጣም ያሳስባል። አንድ ገንዘቡን ስታነሳ የኢትዮጵያ ባንኮች በተደጋጋሚ የሚያነሱት አንድ ማስታወቂያ አለ። አሁን በጣም እየለፉ ነው። እሑድ ቀንም ገብተን ባንክ ቤቶቻችን ብትመጡ ኖት እንቀይራለን፣ ኑና እኛ ጋር ኖት ቀይሩ። በጣም ትልልቅ ማስታወቂያ ባንክ ቤቶች እያረጉ ነው። ይሄ አዳዲስ account ከፋችና አዳዲስ saving ለማምጣት እንደሆነ በጣም ቀላል ነው ብዬ አስባለሁ። ነገር ግን ባንክ ቤቶች ውስጥ ያለው ጣጣ ይሄ ኢኮኖሚስቶች stress testing ይሉታል። ባንክ ቤቶቹ ራሳቸው የሚቆጣጠሩበት መጠን በጣም በጣም ደካማ ነው። እርስ በርስ እዛው ያለው የ corruption መጠን በጣም very high ነው እና ባንክ ቤቶቹ በዚህ መልክ ብር በመቀየሩ የሚያመጣላቸው ትርፍ ምንድን ነው? አንድ ሁለት የነበረባቸው inefficiency ብሩ ሲመጣ የበለጠ አያድግም ወይ?
አዎ፣ አንዱ inefficiency ው እንዳልከው ነው፣ ባለው ሰው ላይ ነው የሚገርመው ለምንድን ነው ይሄ የመጣው ብለህ ካሰብክ ዓለም electronics money ውስጥ ገብተው እኛ ግን ገና ብር እየቆጠርን ያለንበት ዓለም ላይ ነው ያለነው እና ብዙዎቹ ምግብ ቤት ገብተህ ምንም ገንዘብ አትከፍልም፣ ሞባይልህን አውጥተህ በሞባይል አዘህ የምትሄድበት ሀገር ላይ ያለበት ሁኔታ፣ እኛ ጋር ግን ገና ባንክ ቤት እንኳን የማያውቅ ሰው ያለበት ሀገር ሆነን ነው ያለነው እና እንዳልከው inefficiency ው ቀላል አይደለም።
ሚጫኑ።
በዚህ ሰዓት deposit የሚመጣባቸው ከሆነ ኢንቨስትመንቱ ስለሌለ፣ ምክንያቱም እነሱ ለ long term investment አበድረው ነው ከዛ በሚያገኙት ገንዘብ ወለድ የሚከፍሉት ላስቀመጠው ሰው እና እሱም ትንሽ stress ይኖርባቸዋል ብዬ አስባለሁ። ግን ዲዛይን ያደርጋል ብሔራዊ ባንክ ይህንንም አስቦ ብዬ ገምታለሁ። በ instrument ኦቹ በአንዱ instrument compensate የማድረግ ሁኔታዎች ሊኖሩት ይችላል ብዬ አስባለሁ። ቅድም ያልነውም አለመታሰብ ስንል እኮ እሱን ሁሉ ነው። System፣ የሰው ሀብት፣ ማን ነው የሚሰራልኝ? እንዴት ነው የምሰራው? በምን ያህል ጊዜ ነው የማጠናቀቀው? ምን ሲሆን ነው? ለምንድን ነው እሁድ ቀን የምከፍተው? ባንኮቹ እሁድ ቀን ከፍተው በር እየቀየሩ ለሰራተኛቸው እንትን ይከፍላሉ። Cost ነው፣ it's part of their own. Who is going to cover that cost? ብሔራዊ ባንክ ነው የሚሆነው? ባንኮቹ ነው የሚሆኑት? Or subsidies ይኖራቸዋል ባንኮቹ? ምንድን ነው ሊሆንላቸው የሚችለው የሚለውም ነገር ሌላኛው ጉዳይ ነው የሚሆነው እና
በጣም ቀላል አይደለም። አንድ ወደ መጨረሻ እየመጣን ስለሆነ ሁለት ነገር አንስቼ ላጠናቅ። አንደኛው በጣም ብዙ ባንክ ቤቶች እየመጡ ነው። ከባንክ ቤቱ ጋር በጣም ብዙ ባንክ ቤቶች፣ አንዳንዶቹ ጭራሽ ማስታወቂያ ላይ ሳያቸው ለመጀመሪያ ጊዜ ይሆናል ማስታወቂያ የማየው፣ ግን ብዙ ናቸው። መቁጠር ከሚቸግር በላይ ባንክ ቤቶች እየመጡ ነው። ይሄ ለ financial sector ኡ ትርፍ አለው ወይ? አንድ ሁለት፣ ባንክ ቤቶቹ በበዙ ቁጥር ያው የሚፈልጉት ገንዘብ ነው። Already ህዝቡ በተወሰነ ባንኮች handle ተደርጓል ወይ ደግሞ በበቂ ሁኔታ ተሰርተዋል ባይባልም ያሉን ባንኮች ደካማ እንደሆኑ ደግሞ ይነሳል። እነዚህ የሚመጡት ባንኮች ተጨማሪ ደካማ ለመሆን ነው ወይ? ምንድን ነው እንደ ችርቻሮ ሱቅ በየቤቱ ልንጀምር ነው ወይ? ምንድን ነው የሚሆነው ነገር? እሱን ነገር።
Well.
Well፣ ልክ ነው። አሁን ቅድም እንደተነጋገርነው 18 ባንኮች አሉ። ወደ 6100 አካባቢ ቅርንጫፎች አሉ። ግን ያው ህዝቡን አልደረስነውም። አሁንም ቢሆን ተጨማሪ ባንኮች መምጣት ያልተደረሰውን ህዝብ ለማዳረስ ስለሚያገለግል ጥሩ ነው። ግን እነዚህ የሚፈሉ ባንኮች ምን ሊሰሩ ነው የሚቋቋሙት የሚለው ጉዳይ ጥያቄ ውስጥ መግባት መቻል አለበት። Well፣ ላልተደረሰው ለግብርናው ሴክተር ቅርብ በመሆን ግብርናውን በማገዝ ከአርሶ አደሩም የሚገኘውን ገንዘብ ሰብስቦ ወደ ኢንቨስትመንት ለማዞር ከሆነ መልካም ነው። ግን ሌሎች አማራጮችን መታየት መቻል አለባቸው። ለምሳሌ አሁን ከሚቀጥለው ብሔራዊ ባንክ በገለጸው መሰረት ከሚቀጥለው ጥር ወር ጀምሮ capital market ብለን የምናስበው ይከፈታል ተብሎ ነው እየታሰበ ያለው። ስለዚህ እሱ የሚከፈት ከሆነ የእሱን opportunities እንዴት ነው ልናሰፋ የምንችለው? በ secondary market ኡ፣ በሁለተኛ ገበያው፣ አንተ ቅድም ቦንድ እንዳልኩ ቦንዱን ይዘኸው አትቆምም፣ ሲቸግርህ ትሸጠዋለህ። ወደ ሁለተኛ ገበያ ገባህ ማለት ነው። ስለዚህ ያ ሁለተኛ ገበያ እያሻሻጠ የሚሄድበትን facilitate ወደ ማድረግ፣ ወደ stock market ኡ ወደ መሄድ፣ ወደ technological advancement ኡ ወደ መሄድ እና ወደ investment banks፣ ለምሳሌ አሁን እኔ ጃኖ ባንክ ላይ የሰራው ነው፣ በዚሁ advertise ካላልከኝ፣ እና አሁን ጃኖ ባንክን እኛ የምናስበው ዝም ብለህ ገንዘብ ተቀብለህ አስቀምጠህ የምታበድርበት አይደለም። Investment bank ብለን ነው። Investment bank ማለት ከሚቀጥለው January ጀምሮ አዲሱ የብሔራዊ ባንክ የ capital market ኡ introduce ከተደረገ ኢንቨስትመንት ላይ የሚሰራ መሆን መቻል አለበት። እና እነዚህ ባንኮች ሊበዙ ይችላሉ፣ ብዙ ስራ አላቸው። ግን ወደፊት አሸናፊው እየወጣ ተሸናፊው እየተበላ እንደሚሄድ merge ም ሊያደርጉ ይችላሉ። ተሸንፎም ከሜዳው የሚወጣ ሊኖር ይችላል። ሌላ ሴክተርም ላይ በቃ ሌላ advanced የሆነ ነገር ፈጥሮም እንደገና ደግሞ መስመሩን ሊያስተካክል
አንድ ሰሞን በጣም ትዝ የሚለኝ የውጭ ባንኮች ሊገቡ ነው የሚል ጭምጭምታ ሲመጣ ይዞ ኢትዮጵያ ውስጥ ያሉት ትልልቅ ባንኮች አንድ የራሳቸውን ባንክ ለማቋቋም ግብ ግብ እንደነበሩ ትዝ ይለኛል። ተሰብስበው የራሳቸው አንድ ባንክ አይነት ማቋቋም የሚያመጣው ትርፍ ይኖራል?
Well፣ እሱ ለምንድን ነው መሰለህ፣ አሁንም እኔ የባንኮች መብዛት መዋሃድ አለመዋሃድ አይደለም፣ የብሔራዊ ባንክ system ነው። በ system ነው ሊመራቸው የሚገባው። አሁን clearing house የሚባል የለም። አንተ የዳሸን ባንክ ቼክ ቢኖርህ አባይ ባንክ ሄደህ ማውጣት አትችልም፣ ወይም እዛው ባንክ ካልሆነ በስተቀር ወይ እሱ branch ካልሆነ በስተቀር። ምክንያቱም clear አያደርግልህማ በቀኑ። ለምሳሌ አባይ ባንክ ብር ቢቸግረው አሁን right now አሁን ላይ እና okay እንግዲህ እስቲ ቆይ ስልክ ልደውል ብሎ አዋሽ ጋር ደውሎ ተነጋግሮ interest rate ኡንም ወስኖ በቃ ለአንድ ቀን፣ ለግማሽ ቀን፣ ለአንድ ሰዓትም ሊሆን ይችላል ተበድረህ interest የምትከፍልበትን system አላዘጋጀልህም። You see፣ እነዚህ ነገሮች ናቸው አሁን አየህ ብዙውን ባንክ ዝም ብሎ independently ብቻውን እንዲቆም እያደረገ ያለው። ወደ ውህደት ለመሄድ እነዚህ ነገሮች መጀመሪያ settle ማድረግ መቻል አለባቸው። በቃ system ኡ፣ infrastructure ኡ በጣም የተሟላ መሆን መቻል አለበት ወደ አንድ ለመምጣት። እኔ የውጭ ባንክ ኢትዮጵያ ውስጥ ብዙ ብዙም ሳይሆን እኔ በግሌ አልመክርም መንግስትን፣ ምክንያቱም አደጋው የበዛ ስለሚሆን። አሁን ያሉት ባንኮቻችን ከነዛ ሰዎች ጋር በቴክኖሎጂ፣ በሰው ሀብት፣ በአስተሳሰብም በሙሉ system ኡን በመምራትም በመከታተልም በ cost ም ቢሆን በወጪም ደረጃ ቢሆን እነዛን outsmart አድርገው sustain ያደርጋሉ ብዬ አልገምትም። የውጭ ባንክ እኔ ብዙ መንግስትም ያስባል ብዬ አላስብም። በዚህ የሚያስብ ከሆነ በእሳት ላይ ነው የሚጫወተው መንግስት ብዬ ነው የማስበው።
የመጨረሻ ጥያቄ፣ የብር ኖቱን አስታከህ አጠቃላይ financial sector ኡ፣ ኢኮኖሚው ስታስበውና አእምሮ ላይ ሲመላለስ የሚያሳስብህን ነገር ምንድን ነው?
እኔ የሚያሳስበኝ ቅድም ያነሳው ጉዳይ ነው። ውሃ መውቀጥ እንዳይሆን እፈራለሁ ነው። ምክንያቱም አሁንም ተመሳስሎ ብሩ ገብቶ እንደገና ወጥቶ የሚሄድበት system ካለ ምንም በመቀየርና ባለመቀየር መካከል የሚኖሩ ጉዳዮች ለውጥ የላቸውም። እንዲያውም የባሰ ጉዳይ ያመጣብናል፣ የባሰ ጣጣ ያመጣብናል። መንግስትንም የማይችል መንግስት አድርጎ label ወደ ማድረግ ይካሄዳል። ይሄ በጣም መታሰብ ያለበት ጉዳይ ነው። ከአሁን በኋላ መንግስት፣ እኔ ብር ሲቀይር እኮ መንግስት የመሰለኝ እና የማስበው ደግሞም ያደርጋል ብዬ የምገምተው ነገር ምንድን ነው? ከዚህ በኋላ የምቀይረውን ገንዘብ ወይም ኢትዮጵያ ውስጥ ያለውን ገንዘብ በ system እመራዋለሁ። በ policy directives ብቻ ገብቼ በዚህ ሂድ በዛ ሂድ ሳይሆን just tune በማድረግ በማብራትና አሁን እዚህ ያለውን አምፖሎች በማብሪያና በማጥፊያ ነው የምታጠፋቸው እንጂ ወይ በመስበር ወይ በማውለቅ አይደለም። አይደለም? ልክ እንደዛ ከርቀት control ነው የምታደርገው በ remote ኢኮኖሚውን። ስለዚህ ወደ ፈለግከው አቅጣጫ ለመውሰድ የሚያስችል system ለመፍጠር ነው ብዬ አስባለሁ። ስለዚህ ይሄ በጣም golden opportunity ነው። መንግስት አሁኑኑ system ኡን አስቦበት ይሆናል ብዬ ገምታለሁ። System ኡን ሰርቶ ግን እጁ ውስጥ የገቡትን ገንዘቦች በአግባቡ ማስተዳደር አለበት ብዬ እመክራለሁ።
ዶክተር አለማየሁ ከበደ፣ በእርግጥ ዶክተሬትህንም የሰራው monetary ላይ ነው አይደል? እዛው ላይ ነው የሰራው። ደብረ ታቦር ዩኒቨርሲቲ ፕሬዚዳንት ሆኖ አገልግሏል። በጣም ብዙ ለጥቅስ የሚበቃ ነገር እንደሰራ ይነገርለታል። ባህር ዳር ዩኒቨርሲቲ monetary economics ላይ ሲያስተምር እና በኃላፊነትም ሰርተዋል። አሁን የሳይንስና ከፍተኛ ሚኒስትር ውስጥ ከፍተኛ አማካሪ ሆኖ ከስራው ነጥየው ሌላ ስራ እንዲሰራ ነው ዛሬ ያረኩት። ስለመጣ እውቀትህንና የኖርክበትን ነገር ስላወራኝ በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካሙን ሁሉ ለኢትዮጵያ እመኛለሁ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነበር ስትሰሙ የነበራችሁት። ሐሙስ በሌላ ሀሳብ እንገናኛለን። ሐሙስ ጠዋት 2:30 እስከ 4 ሰዓት ስንገናኝ ሱዳን፣ እስራኤል፣ አሜሪካ አዲስ የስምምነት መልክ እያየን ነውና ጂኦፖለቲካ አዲስ የ geopolitical ቅርጽ እያየን ነውና ምን እየሆነ ነው እዚህ አካባቢ የሚለውን ለማየት እንሞክራለን። Technical ዳይሬክተራችንም ሆነሽ ነበር ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። ቀናችሁ ያማረ እንዲሆን ተመኘሁ።
ስለ ኢትዮጵያ፣ በተለይ የኢትዮጵያ ፖለቲካና ወቅታዊ ጉዳይ ላይ የተለያዩ ሐሳቦች በተለያየ መንገድና አተያይ የሚንሸራሸርበት የጥያቄ፣ የምክንያትና የሙግት ዝግጅት ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4 ሰዓት ተኩል እስከ 6 ሰዓት፣ ሐሙስ ከ2 ሰዓት ተኩል እስከ 4 ሰዓትና ቅዳሜ ከ2 ሰዓት ተኩል እስከ 4 ሰዓት በአዋሽ 90.7 ኤፍኤም። ስለ ኢትዮጵያ።